ሰላም ሰላም ውድ ዩቲዩብ ተከታታዮቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ ቀለል ያለ ለምሳ ላይ ወይ ለራት ላይ ልንበላው የምንችል የዝኩኒ ሙሌት ነው ማሳያችሁ ማለት ነው። እዚህ ጋር ዝኩኒው እንደምታዩት አጥቤ አድርቄ ቁጭ አድርጌዋለሁ ማለት ነው። ከዛም ጎንና ጎን ያለውን እንደዚህ ቆርጬ አወጣና መሀሉን ለሁለት ሰነጥቃለሁ ማለት ነው። ያው ተመልካቾቼ ጎንና ጎን ያለውን ጫፍጫፉን ማለት ነው ቆርጬ ጨርሻለሁ ማለት ነው። ከዛም በመቀጠል መሀሉ እንደዚህ አድርጌ ለሁለት ሰነጥቀዋለሁ። ያው ውስጡን ያለውን ክፍል ቦርቡረን እናወጣዋለን ማለት ነው። ይኸው ለሁለት ከሰነጣጠኩት በኋላ መሀል ላይ ያለውን ውስጡን የምንሞላበትን ሩዝ ወይ ሌሎችን ነገሮች አብረን ደባልቄ የምሞላበትን እያወጣሁት ነው ማለት ነው። እንደምታዩት ቀስ አድርገን እንዳይሰነጣጠቅብን ወይ እንዳይቆራረጥብን እንደዚህ አድርገን ከውስጥ ያለውን በቢላ እናወጣዋለን ማለት ነው። ውስጥ ያለውን part ከሩዝ ጋር ከጥቅል ጎመን አለኝ፣ የጥቅል ጎመን ቅጠል እሱን አጥቤ እንደዛው ሳህኒ ውስጥ አድርጌያለሁ ማለት ነው። ከሱ ጋር አደባልቀን አብረን እንፈጨዋለን። በጣም የሚጥም ቀለል ያለ እንዳልኳችሁ ቆንጆ አሰራር ነው። እንግዲህ ትወዱታላችሁ ብዬ አስባለሁ። ምንም ለአሰራር የሚከብድ አይደለም። ሲበስልም ደግሞ ብዙም ጊዜ አይፈጅም። በአጭር ሰዓት ውስጥ በስሎ ልንመገበው የምንችል የምግብ አይነት ነው ማለት ነው። ያው እንደምታዩት የውስጡን አውጥቼዋለሁ። ከዛ ጋር ጥቅል ጎመን አለኝ። ጥቅል ጎመኑን አድርጌያለሁ ማለት ነው። ይኸው እንደምታዩት ውስጥ ያለውን part እንዳለ ጨርሻለሁ ማለት ነው። እጄን ታጥቤ መጥቻለሁ። ድጋሜ እጄ ንጹህ ነው። ከዛም መፍጫ ውስጥ ከትና ከጥቅል ጎመኑም ከአወጣነው ከዝኩኒው ፍቅፋቂም አብረን አደባልቀን እንፈጨዋለን ማለት ነው። ያው እንደምታዩት ውስጥ እየጨመርኩት ነው። ከዛ እዚህ ጋር ደግሞ ቲማቲም፣ የተቀጠቀጠ ቲማቲም አለን ወይም ሳልሳ ባለን ነገር መጠቀም እንችላለን ማለት ነው። ከስር የምናፈስበት። ይኸው ተመልካቾቼ እንደምታዩት እየፈጨሁት ነው ማለት ነው። እዚህ ጋር እንዳልኳችሁ ሩዝ አለኝ። ሩዝ እዚህ ጋር አለ። ሩዝ ላይ ገለብጠዋለሁ ማለት ነው። ምንም ውሃ አያስፈልገውም፣ ምክንያቱም ዝኩኒ ከውስጥ ያወጣ ነው የራሱ ውሃ ስላለው እዚህ ላይ እንጨምርና አብረን ከሩዙ ጋር እናደርገዋለን ማለት ነው። ይኸው በደንብ ተፈጭቶልኛል ከጥቅል ጎመኑ ጋር። ያው ሁለተኛውንም እንደዛው ፈጭቼ ከዛ አደባልቀዋለሁ ከሩዙ ጋር ማለት ነው። ጨው ጨምራለሁ፣ ቁንዶ በርበሬ ጨምራለሁ፣ ኮረሪማ ጨምራለሁ። ሁሉንም ቅመም አደባልቄ ከጨመርኩ በኋላ ትንሽ የጦስኝ ቅጠል ጨምራለሁ ማለት ነው። እንደምታዩት ትንሽ ከሙን እጨምራለሁ። ከዛ ሁሉንም አንድ ላይ በደንብ አድርጌ ካደባለኩኝ በኋላ ዝኩኒ ውስጥ የቦረቦርኩት ዝኩኒ ውስጥ እዛ ውስጥ እሞላዋለሁ ማለት ነው። ከዛ ትንሽዬ ቲማቲም እላዩ ላይ እጨምራለሁ። ያው ለጣዕሙ ከስር የምናፈሰው ነው ይሄ የምንሰራበት ፓትራ ላይ ወይ መደርደሪያው ላይ ከስር እናፈሳለን ቲማቲሙን ማለት ነው። ይሄኛውን ትንሽ ጨምራለሁ። ከዛ ትንሽ ዘይት ጨምራለሁ። ከዛ የቀረውን ከስር እናፈሰዋለን ማለት ነው። የምንሰራበት ሳህን ላይ መጋገሪያችን ላይ ማለት ነው፣ መስሪያችን ላይ ከስር እንደዚህ አድርገን እንለቀልቀዋለን። ከዛም ጨው ትንሽ ከላይ እነሰንሳለን እንዳያንሰው ማለት ነው። ያው እዛኛው ላይም ስላረኩኝ ሳህኔ ላይ። ከዛም ይሄው ተመልካቾቼ ዝኩኒው ላይ ከላይ ትንሽዬ ጨው እነሰንሳለሁ። ከዛም የምሞላው ነገር እሞላለሁ ማለት ነው። እንደዚህ ሙዜን ያው እንዳልኳችሁ ቀላል ነው፣ በጣም ፈጣን የሆነ ምግብ ነው። ያው ተመልካቾቼ ሁሉንም ሞልቼ ጨርሻለሁ ማለት ነው። በእንደዚህ አይነት መልኩ እንደዚህ አድርጌ ከሰራሁት በኋላ መጋገሪያ ውስጥ ለአንድ ለ10 ደቂቃ አበስሏለሁ ማለት ነው። ከ10 ወይ እስከ 15 ደቂቃ ባለው ሰዓት አበስለዋለሁ። ከዛም እንደዚህ ከላይ ያለውን መረቁ ትንሽ እንደዚህ ፈሰስ አድርገን oven ውስጥ እንዳልኳችሁ አበስለዋለሁ። ከ10 እስከ 15 ደቂቃ ነው። ብዙም ሰዓት ጊዜ የማይፈጅም አይተ ነው። የራሱ ብዙ ውሃ ስላለው ብዙም ውሃ አያስፈልገውም ማለት መረቅ አያስፈልገውም ማለት ነው። በራሱ በውሃ ይበስላል። ያው ከ15 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። ተመልካቾቼ ይሄው በደንብ በስሎ ከ15 ደቂቃ በኋላ መጥቻለሁ ማለት ነው። ከዛም በመቀጠል የማደርገው cheese እነሰንሳለሁ ማለት ነው። እንደዚህ አድርገን ከላይ እነሰንሳለን። አለማድረግም ይቻላል cheese ኡን፣ ያው እኔ ማድረግ ስለፈለግኩ ነው። በሁለቱም በጣም ጣዕሙ በጣም ደስ የሚል ነው። ግን ይበልጥ cheese ኡን ደግሞ ስናደርግ ጣዕሙ በይበልጥ ደስ የሚል ይሆናል ማለት ነው። እሱንም ትንሽዬ cheese ኡ እስከሚቀልጥ ብቻ oven ኣችን ውስጥ አስገብተን ከ2 እስከ 3 ደቂቃ ከዛ እናወጣዋለን ማለት ነው። ይኸው ተመልካቾቼ እንደዚህ በስሎ ቆንጆ ሆኖ የሚያምር ሆኖ ወጥቷል ማለት ነው። በጣም የሚያምር ነው። እንዳልኳችሁ ቀላል ነው። ብዙም ጊዜም ሰዓትም ጉልበትም አይፈልግም ማለት ነው። ከዛም ያው ለምግብነት እናቀርባለን ማለት ነው። ተመልካቾቼ እንደ ሁልጊዜውም ቪዲዮን ከወደዳችሁ like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን በየጊዜው ደግሞ ወደ እናንተ እንዲደርስ የደወሏን ምልክት በመጫን የምለቃቸው ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርስ ይሆናል ማለት ነው። ስለምትሰጡኝ ድጋፍ share ለምታደርጉልኝ ሁላ ከልብ ከልብ አመሰግናለሁ። እንግዲህ እስቲ ቀምሰን ደግሞ እናያለን ማለት ነው። እዩት እንዴት እንደሚያምር፣ በጣም የሚያምር ነው። ቆንጆ ሆኖ በስሏል ማለት ነው እንደምታዩት።
አሁን ደግሞ ቀምሼ ጣዕሙን እነግራችኋለሁ ማለት ነው። ይሄ ውስጡ ራሱ በደንብ ዝኩኒ ራሱ በደንብ በስሏል ማለት ነው። ይኸው ውስጡ ራሱ በደንብ በስሏል ማለት ነው። በጣም የሚጥም ነው። እስቲ ጣዕሙንም ደግሞ ቀምሼ ልንገራችሁ ማለት ነው። እንግዲህ በጣም የሚጥም ነው። የዛሬ ቪዲዮ ይህን ይመስላል። አመሰግናለሁ ስለተከታተላችሁ።